ሰላም ጤና ይስጥልን። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። ዜናዎቻችን እንድትከታተሉ በአክብሮት እየጠየቅን ቀዳሚ ወደ ሆነው ዜና አለፍን። አብራችሁ ቆዩ። በወልቂጤ ከተማ እየተስተዋለ የሚገኘው ህገወጥ የትራንስፖርት አገልግሎት እንዲስተካከል ተጠየቀ። በጉራጌ ዞን መዲና ወልቂጤ ከተማ የሚታየው ህገወጥ የጭነት አገልግሎትና የተጋነነ የትራንስፖርት ክፍያ ቁጥጥር እንዲደረግበት የከተማ ነዋሪዎች አሳሰቡ። በከተማው ከመናኸሪያ ውጭ የሚጭኑ ህገወጥ መኪኖችና ደላሎች የሚቆጣጠራቸው አካል የለም ተብሏል። ከመናኸሪያ ውጭ ወደ የትኛውም መስመር የሚጭኑ መኪኖች ማየት የተለመደ ነው። ክፍያውም በፍቃዳቸው የሚተመን የተጋነነ ዋጋ ነው። ቅሬታ የሚያነሱ ተሳፋሪዎችን ማንቋሸሽ፣ መስደብ የለመደው ህገወጥ ደላሎችና ሹፌሮች ላይ እርምጃ የሚወስድ አካል የለም ይላሉ የጂኒን ምንጮች። ከዚህ በተጨማሪም በከተማ የሚሰሩ ባጃጆች የሚያስከፍሉት የተጋነነ ዋጋም ከአቅማችን በላይ ነው ሲሉ የከተማ ነዋሪዎች አስታወቁ። የወልቂጤ ከተማ የአስፋልት ስራ ከተጀመረ ጀምሮ የባጃጅ ስራ ከዋናው መንገድ መውጣት ተከትሎ በውስጥ ለውስጥ መንገዶች አገልግሎት በመስጠት ላይ ይገኛል። ቀደም ሲል ከነበረው የታሪፍ ክፍያ በእጥፍና በ3 እጥፍ ማስከፈል በመጀመራቸው የተጠቃሚው ኑሮ በጭራሽ ያገናዘበ አይደለም ተብሏል። ከካምፕ አደባባይ እስከ አስተዳደር ድረስ ለመሄድ ከ100 ብር በላይ ያስከፈሉ መሆኑ ተነግሯል። ይህም ህገወጥ የተጋነነ ክፍያ የከተማ ነዋሪ ያማረረና ፈጣን መፍትሄ እንደሚፈልግም ተነስቷል። የባጃጅ ሹፌሮች ራሳቸው ዋጋ በመተመን ነው የሚጭኑት፣ ተቆጣጣሪው አካል ወዴት አለ ይላሉ ነዋሪዎች። ከዚህ በተጨማሪ በየቦታው ከባጃጅ ገንዘብ የሚቀበሉ ህገወጥ ቡድኖች መኖራቸውንም ተነግሯል። በሌላ በኩል ህብረተሰቡ በመንገድ ለውጥ ምክንያት እየደረሰበት ያለ የኢኮኖሚ ጫና ለመቀነስ የባጃጅ ታሪፍ ቅዳሜ እንደሚጀምርና ተለዋጭ መንገድ በተመለከተ ከሚመለከተው አካል ጋር በቅንጅት እየሰራሁ ነው ሲል የወልቂጤ ከተማ መንገድ ትራንስፖርት ጽሕፈት ቤት አስታወቀ። ከልማት ስራ ጋር ተያይዞ ባጃጆች ከዋናው አስፋልት መውጣታቸው የሚታወቅ በመሆኑ ተለዋዋጭ ፌርማታና ታሪፍ ጥናት እየተሰራ መሆኑ ጽሕፈት ቤቱ አስታውቋል። በአበሽጌ ወረዳ ታጥቀው ጫካ የገቡ ታጣቂ ቡድኖች ማህበረሰቡ እንዲቀላቀሉ ጥሪ ቀረበ። በጉራጌ ዞን አበሽጌ ወረዳ ወደ ጫካ ገብተው ሲንቀሳቀሱ የነበሩ አካላት በጉራጌ የጆካ ሽማግሌ አባቶች አስተባባሪነትና በጸጥታ አካላት ትብብር ከማህበረሰቡ ጋር እንዲቀላቀሉ እየተደረገ እንደሚገኝ ተገለጸ። በግብርናው ዘርፍ ለዞኑም ብሎም ለክልሉ ሞዴል ነው የሚባለው ወረዳው አሁን ላይ ፈተና የሆነበት የጸጥታ ችግር በዘላቂነት ለመፍታት ጥረት በማድረግ አካባቢው ወደ ቀድሞ መመለስ እንደሚገባም ተገልጿል። የጆካ የሀገር ሽማግሌዎች የወረዳውን ሰላም ወደ ነበረበት ለመመለስ በርካታ ጥረቶች እያደረጉ እንደሚገኝ ገልጸው ሁሉም የማህበረሰብ ክፍል የበኩሉን ሲወጣ እንደሆነ ገልጿል። ማህበረሰቡን ወደ ቀደመ ሰላማዊ ኑሮ በመመለስና ከስጋት ነፃ የሆነ ህይወቱን እንዲመራ የተጀመሩ ሰላምን የማጽናት ስራዎችን አጠናክሮ ማስቀጠል ይገባል ብለዋል። ይህ በእንዲሁ እንዳለ ጄኒን ከምንጮቹ እንዳረጋገጠው ውይይቱ ላይ የተሳተፉት ግለሰቦች አብዛኞቹ ከታጣቂዎች ቀጥተኛ ግንኙነት ያላቸው፣ ታጣቂዎችን በስንቅና በትጥቅ የሚያግዙ ናቸው ተብሏል። ወረዳው ዘላቂ ሰላም እንዲኖር ለታጣቂ ቡድኖች መረጃ በመስጠት ንጹሐን የሚያሳግቱ አካላት ላይ እርምጃ ካልተወሰደ መፍትሄ እንደማይመጣም ምንጮች አስረድቷል። የወረዳው ፈተና ሸፍቶ ጫካ የገባ ቡድን ብቻ ሳይሆን ከተማ ተቀምጦ ድጋፍ የሚያደርገው ወንጀለኛ አካላት ነው። አመራሩ ትኩረት ሊያደርግበት የሚገባና ቅድሚያ ስራው ይህ መሆን እንዳለበትም ተመላክቷል። ወልቂጤ ከተማ እግር ኳስ ክለብ ከ5 ቀናት በኋላ እንደገና ፍትሐዊ ምላሽ እንዲሰጠው ጥያቄ ያቀረበ። ክለቡ አሁንም የፍትሐዊ ጥያቄ ማቅረቡ እንደቀጠለ ነው። ነሐሴ 20 ቀን ለፕሪሚየር ሊጉ አክሲዮን ማህበር ያቀረበው ጥያቄ ውሳኔ ሰጪ አካል በጎ ምላሽ እንደሚጠብቅም ተገልጿል። በዚህም ወልቂጤ ከተማ ለ2018 ዓ.ም ውድድር በቂ የዝግጅት ጊዜ እንዲኖረው በማሰብ ደብዳቤው ለክለቡ አፋጣኝ ምላሽ ይሰጠው ዘንድ አጽንኦት ሰጥቷል። ተመሳሳይ የሕግ መተላለፍ ፈጽሞ ለነበሩ ክለቦች የተሰጠው ውሳኔ ለወልቂጤ ከተማ እግር ኳስ ክለብም ሊሰራ ይገባል በሚል ክለቡ ያለውን የፍትሐዊነት ጥያቄ ለቤት ኪንግ ኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርና ለኢትዮጵያ እግር ኳስ ፌዴሬሽንም ተመሳሳይ የፍትህ ጥያቄ ማቅረቡ የሚታወስ ነው። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድህን ሽፋን ጨምሮ የተለያዩ መፍትሄዎችን እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ የሚታወስ ነው። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድህን ሽፋን ጨምሮ የተለያዩ መፍትሄዎችን ይወሰዳሉ ተብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል ብሏል።
በከምባታ ዞን በተከሰተ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉ ተገለጸ። በማዕከላዊ ኢትዮጵያ ክልል በከምባታ ዞን በአንጋጫ ወረዳ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉ የከምባታ ዞን ኮሚኒኬሽን አስታወቀም። የዞኑ ዋና አስተዳዳሪ የሆኑት አቶ አረጋ እሸቱ በዞኑ አንጋጫ ወረዳ ልዩ ስሙ ዳና መንደር ነሐሴ 20 ቀን 2017 ዓ.ም ከሌሊቱ 11 ሰዓት አካባቢ በተከሰተ የመሬት ናዳ በሰዎችና በንብረት ላይ ጉዳት መድረሱን አመልክቷል። በአደጋው ሁለት የቤተሰብ አባላት ሕይወታቸውን ማጣታቸውን ጠቁሞ በደረሰው የሞት አደጋም የተሰማቸውን ሐዘን ገልጸዋል። አካባቢው በተፈጥሮ ተራራማ ሆኖ የአምበርቾ ተራራ ግርጌ ሲሆን በቀጣይም ለመሰል አደጋ ስጋት ይሆናል ተብለው የተለዩ ስፍራዎች ላይ የሚኖሩ ሰዎች ተመሳሳይ አደጋ እንዳይከሰት አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለሆነ እናመሰግናለን። መልካም ጊዜ።